ቤዚ እና ናታልም ዛሬ እንግዲህ ቤዚ ቁርስ በመስራት ለናታል ትመግበዋለች ማለት ነው። ከዛ ቁርስ ላይ ግን ቤዚ የሰራችበት የሆነ ነገር አለው ማለት ነው። የሆነ ነገር እንዳለበት ነው ስታደርግ የነበረ። እንግዲህ ናታልም ቁርሱን አንዴ ከቤዚ ጋር ተቀምጠው እየበላ ሳለ ገና አንዴ ብቻ እንደጎረሰ አጋጣሚ ጺም ትመጣና ከመጣች በኋላ እንግዲህ ናታልን መውጣት እንዳለባቸው አስቸኳይ ስራ እንዳለባቸው ስትነግረው ማለት ነው። ጃኬቱን አመጣ ትሰጠዋለች ማለት ነው። እንግዲህ ናታልም ቤዚን በጣም ይቅርታ እንግዲህ አስቸኳይ ስራ ስለሆነ ነው መሄድ አለብኝ፣ ግን በጣም ቆንጆ ቁርስ ነው የሰራሽልኝ አመሰግናለሁ አላት ናታልም ለቤዚ። ቤዚም ችግር የለም ነገ ሌላ ቀን ነው አለችው። ከዛ ነፂም ብድግ አድርጋ በይ ቤዚ ሰላማዊ አስቸኳይ ስራ ነው ብላ ጥለዋት ይሄዳሉ ማለት ነው። በዚህ አጋጣሚ እነሱ እንግዲህ ወደ ስራ ነው ብለው ሲሄዱ ቤዚም ከመናደዷ የተነሳ ፂን ድሮም አንቺ ከሰው ገብተሽ መበጥበጥ ነው ስራሽ በማለት ብቻዋን እንግዲህ ስትናደድ ሉሊትም እንግዲህ መጣሽ ማለት ነው። ሉሊትማ ምግቡን አብራ እንድትበላ ጠየቀቻት። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ ዛሬ በሐረግ ድራማ ክፍል 40 ይዘንላችሁ መጥተናል። እንድትከታተሉን ከወዲህ እንጋብዛለን። የሐረግ ድራማ ክፍል 40 ላይ ምን ነበር? እንግዲህ ከመግቢያው ላይ እንደሰማችሁና እንዳያችሁት ዛሬ ቤዚ ለናታል ቁርስ ሰርታ እንደምታበለው ነው። ቁርስ አስተካክላ እራሷ ሰርታ የማታውቀውን እንግዲህ ዛሬ ለሱ አስባ ይሆን ሳታስቢውን አናቅም ብቻ ሰርታ በአንድ ማዕድ ይበላሉ ማለት ነው። ምግቡንም እንግዲህ አንዴ እንደጎረሰ በልቶ ሳይጨርሰው ነፂ ትመጣና ነፂም ደግሞ ወንድሟን ይዘው አስቸኳይ ስራ እንዳለባት ይዘው እንሄዳለን እንሂድ ትለዋለች ማለት ነው። ከዛ እሺ እህቴ ይላትና ቤዚ በጣም የሰራሽልኝ ምግብ ቆንጆ ነው፣ ግን በጣም ይቅርታ። ቤዚ ደግሞ እንደ መልካም አመላለስ መለሰችለትና ችግር የለውም ነገም ሌላ ቀን ነው በማለት ብቻዋን እያዘነች እንግዲህ እዛ በአጋጣሚ ሉሊትዬ ትመጣለች ማለት ነው። ሉሊትዬ ደግሞ ዛሬ እንዴት ነው ብቻሽን ምግብ መብላት ቁርስ ጀምረሻል ስትላትኝ ከዛ በይ እኔም ብቻሽን ከሆንሽማ እኔም አብሬሽ ልብላ በጣም ርቦኛል አብረን እንብላ ብላ ስትመለስላት ሉሊት የስትላት ቤዚም አይ የምግብማ ማንም አይበላውም የባሌ ብቻ ነው የባሌ ነው። ከዛ ሉሊትን በንዴት እንግዲህ ቤዚን ለመበቀል ለመሰለኝ የሌላ ሰው ልጅ አርግዛ ያንተ ልጅ ነው ያረገዝኩ ብላ የምታሰቃይ ልጅ ብላ ስትነግራት ቤዚም የምትል ጥሩ ነው ከዚህ ቤት ሁላችሁም ከኔ ጋር ለመጣላት ፈልጋችሁ እንደሆነ አሸንፋችኋለሁ አሸንፋችኋለሁ ትላለች ማለት ነው። ከዛ ቤዚም ብድግ ብላ በመናደድ በንዴት ምግቡን እዛ ስትነሳ ማለት ነው። ሉሊትም ይሄ ምግብ ወዴት ይዘሽው ነው የምትሄጂ? እኔ እንዳልበላብሽ ነው እኔ እንዳልበላብሽ ነው እያለች ሉሊትም መናገር ትጀምራለች ማለት ነው። ቤዚም እንግዲህ ምግቡን እዛው ትሄዳለች ማለት ነው። ምግቡን እዛ ሄዳ ለጓደኛ ትደውልና ጓደኛዋም የሰጠውሽ ነገር ሰራለች ስትላት፣ አረ ምኑ ይሰራል ምግቡን ሰርቼ ገና እንዴ እንደጎረሰ እኮ እቺ ነፂን ነው እንግዲህ እህቱ ይዘው ወጣች ይዘው ሄደች በማለት ተነግራታለች ማለት ነው። በዛው አጋጣሚ እያወሩ ሳለቅ ቤዚ ከጓደኛዋ ጋር ስለዛ እያወራች ሳል በመሀል የነገኒ ቤት ይንኳኳል ማለት ነው። እንግዲህ እነ ገኒ ቤት የተንኳኳ እርግጠኛ ነኝ ኤፍራታ ናት። ኤፍራታ ሉሊትን ለማጥመድ እንግዲህ ሉሊትን ለመፈለግ ራሷን ቀይራ መምጣት አለባት ማለት ነው። እንግዲህ የነ ገኒ ቤት ሲንኳኳ ገኒ ሄዳ በሩን ትከፍታለች ማለት ነው። ስትከፍትም እንግዲህ የራባትና ምግብ የፈለገች ነው የጠየቀቻት ማለት ነው። ገኒም እኮ እኔ ይሄ ግን እኮ የኔ ቤት አይደለም የሰው ነው ብላ ስትመልስላት፣ ችግር የለም እኔ እኮ ርቦኝ ነው ስትላት፣ እኔ እኮ ሰዎች የኔ ቤት ስላልሆነ እንዳይደብራቸው ብዬ ነው። እሺ ለማንኛውም ኑ ግቡ ብላ ገኒ ታስገባቸዋለች ማለት ነው። እዛ በመሀልም እማማ እያለች ጠራት የነበረ ኤፍራታን አይ ከደበሮት ችግር የለም ሌላ ጋር ሂጅ እበላለሁ ስትላት በቃ ችግር የለም በቃ ግቡ ከራቦትም አመጣለሁታለሁ በማለት ገኒም እንግዲህ አስገባቻት ማለት ነው። ምግቡን ለማምጣት ሄደች ማለት ነው። ገኒሻም እንግዲህ ሄዳ ያን ምግብ ስታመጣ ኤፍራታ ከላይ ስልክ እያወራች ስታያት ስለነበረ እሱ ምግብ መልሽው ከነበረበት የባሌ ነው በማለት ትጮኻለች ማለት ነው። እንደዛ ስትልም እንግዲህ እማማ እርቦኝ ነው ብላ የመጣችው ኤፍራታ ገኒ ነው እንዴት ስማወድ ስትል አዎ ገኒ ነው እያለች ራሷን በማወዛወዝ ትታዘባለች ማለት ነው። አሁንም ያለማቋረጥ ገኒን እሱን ምግብ ከነበረበት መልሶ አይመለከተኝም እያለ ቤዚ ትጮኻለች ማለት ነው። ከዛ ርቧቸው ነው እኮ ታያቸው ይብሉ ስትል አይቻልም፣ ከፈለግሽ ሌላ ምግብ አምጥተሽ መስጠት ትችያለሽ፣ እሱን ምግብ ግን መልሽው በማለት ትጮህባታለች ማለት ነው። ገኒም እንግዲህ ያንን ምግብ ትመልሰዋለች ማለት ነው። አማራጭ ስለሌላት ምግቡን ትመልስና ሌላ ምግብ እዛ ስትመጣ ደግሞ ሉሊትዬ በአጋጣሚ ትመጣና ደግሞ ዛሬ በር ላይ ማነው የተቀመጠው? ምን እያደረጉ ነው ብላ ትጮህባቸዋለች ማለት ነው። ምግብ ርቦኛል ብላ ከገባችው ላይ ማለት ነው። ከዛ ሉሊትም ቦርሳዋን በአጋጣሚ እየፈተሸች ስትሄድ ገኒ ትመጣለች ማለት ምንድን ነው እርቧቸው ነው ሊበሉ ነው ምግብ ብላ ገኒም ሉሊትን ተናግራ ምግቡን ይዛላቸው ትሄዳለች ማለት ነው። ሉሊትም እንግዲህ ቦርሳዋን ስትፈትሽ የተጻፈላት ደብዳቤና ገመድ ነበረ። ያን ደብዳቤ እንግዲህ ስታየው ኤፍራታ የጻፈችው ነበረ እንደማታመልጣትና እንደምትይዛት እንደምትደርስባት ሁሉን ነገር ጽፋላት ነበረ። ግን በእሷ እጅ ሳትሞት በሱ ገመድ ታንቃ እንድትሞት ነበረ የጻፈችላት ያን ደብዳቤ ማለት ነው። ሉሊትም እንግዲህ በመደንገጥ ወዲና ወዲያ እየሄደች ከድንጋጤ አንጻር በድንጋጤ እንግዲህ ገኒን ትጮህባታለች ማለት ነው። አንቺ ነሽ ይሄን ገመድ እዚህ ያስገባሽው ካላንቺ ማንም አያደርገውም ብላ ያን ገመድ አወጣ ትጥልና ደብዳቤው እንደገና ደግማ ደግማ ስታነብ ያ ደብዳቤ ኤፍራታ የጻፈችው መሆኑን ታስታውሳለች ማለት ነው። ከአሁን በፊት በስልክ አውርታ ኤፍራታ እንደማታመልጣትና እንደማትተዋት ከስር ከስሯ እንደምትከተላት ነግራት ነበር። ያን ነገር አስታወሰች ማለት ነው ሉሊትም። ከዛ ሉሊትም እንግዲህ ስጨንቃት ወዲና ወዲህ እየተመላለሰች አማራጭ የላትም ማለት ነው። ያን ነገር ከገኒ ጋር ተፋጠጡ ማለት ነው። ገኒ ደግሞ እኔ አይደለም ያደረኩት በማለት እንግዲህ ኤፍራታ ማንነቷን ምግቧን እየበላች እንግዲህ በሽማግሌ ድምፅ አይ ሴትዮ ማበደች መሰለኝ እያለች ትመልስላታለች። ከዛ በኋላ ከዛ ሉሊትም ምን አለች? ገኒትና ሉሊትም ሲጨቃጨቁ ቤዚ ብድግ አድርጋ ትተዋወቃላችሁ እንዴ ያለች። አዎ እናቷን በልጅነቷ እንደዚህ አድርጋ አድርጋ አንድም ነገር ሳታረግ አሰቃይታ እናቷ እንደገደለቻት ትነግራታለች መሰለች። በዛ እንደዚህ ትንደላቀቅ የሀብታም ልጅ መስሎት እንደሆነ አይደለችም ብላ ገኒ እንግዲህ ለእኔ ቢጤዋ ምግብ ለመብላት የገባችው ኤፍራታ ማንነቷን ቀይራ ነው የገባችው። በነገራችን ላይ ለእሷ ትነግራታለች ማለት ነው። ኤፍራታም እንግዲህ ምግቧን ለመብላት ተቀምጣለች ማለት ነው። እሺ እንደውም በመቀጠል ደግሞ ፂና ናታልን መንገዳቸውን ቀጠሉ ማለት ነው። ከዛ እንግዲህ ስለ ጓደኛው ታወራለች ማለት ነው። ስለ ጓደኛው ደግሞ አንድ ባንድ ስትነግረው አንቺ አትወጂውም ግን እንዴት እክደዋለሁ በማለት ይነግራታል ማለት ነው። ከተመቸው ከያፌት ይልቅ ከሱ ጋር ከሱ ጓደኛ ጋር እንዲውሉ ትነግረዋለች ማለት ነው። ቢኒ ከቢኒ ጋር እንሆን ያፌት ጋር ሀሳባችንን ቀይር አንውልም ብላ ለናታል ስትነግረው ናታልን በመሀል እንዴ አንቺና ቢኒ እኮ ድመትና ራይት ናችሁ፣ እንዴት እሱ ጋር ትውያለሽ በማለት በቃ አንተ መጣላታችን እርሰውና እባክህን ከእሱ ጋር እንሂድ ከያፌት ጋር አንሆንም እያለች ወንድሟን ትመክራለች ማለት ነው። እንደውም ናታል ምን ቢያደርግ ጥሩ ነው ቢንያምና ያፌትን አስተዋውቃቸዋለሁ ብሎ ነገራት ማለት ነው። ከዛ ጺም ምንም መቼም ይሄን ነገር አታደርገውም፣ በፍጹም አይሆንም አይሆንም በማለትም ከዛ ቢኒ ምን አርጎሽ ነው ግን እንደዚህ አርገሽ ጥምድ አርገሽ ያሹ እያለ ወንድሟ ይናገራታል።
እንዲያው እኮ ላንቺ ያለው ክብር ለየት ያለ ነው እኮ በጣም ነው የሚያከብርሽ ብሎም ይነግራታል ማለት ነው። ከዛ ናታል ምን አስታወሰ? ከያፌት ጋር ያወሩትን ታወራለች ማለት ነው። ስለ እህቱ የነገራት ማጣትና መገፋትን ምንም ነገር እንደማታውቅ የነገረውን ያስታውሳል ማለት ነው። እንግዲህ ለቢኒም ደወለችለት፣ ስልኩን ስላላነሳላት ናታልም ሳቅ አለና ምን ሆናችሁ ነው እንደዚህ እንደ ዳሽን ተራራ የሚያንጠራራችሁ? በጣም ጢባራ ነው፣ ኮራተኛ ነው እያለች እያሉ በመጨቃጨቅም ወሬያቸውን ተውች ማለት ነው። እዛም እንግዲህ ኤፍራታ ለሉሊት ትደውላለች ማለት ነው። ስልኳ እየጠራ አታነሳም ትሎ ኤፍራታ ለሉሊት ትደውልላትና እሺ የተከበሩት እንዴት ነው እያለች ታሸፋለች ማለት ኤፍራታም እንግዲህ የጻፈችለት ደብዳቤ መልእክት ደርሰውታል ወይ በማለት ትነግራታለች ለሉሊት ማለት ነው። ሉሊትም ደግሞ ምን ትፈልጊያለሽ ብላ ስትላት ያን ነገር ደግሞ ማንኛውም ሰው መኖር ይፈልግ ነበረ። አባቴን አንቺና ያቆሻሻ ገደላችሁት መኖር እየፈለገ ትልና ኤፍራታም ለሉሊት ትነግራታለች በስልክ ማለት ነው። አባቷን እንደገደሉባት ግልጽ ነገረቻቸው ማለት ነው። እዛ ልክ እንደዚህ ገመድና ወረቀቱን እንዳየሽ አንቺም ታንቀሽ ትሞቻለሽ ትላታለች። ሉሊትም እመኚኝ እኔ አባትሽን አልገደልኩም አልገደልኩም ትላታለች ማለት ነው። ግን ኤፍራታ ደግሞ ሁለት አማራጭ ልንገርሽ፣ ሁለቱን አማራጭ ምረጭና መምረጥ አለመምረጥ ያንቺ ፈንታ ነው በማለት ትነግራታለች ማለት ነው። ሉሊትም እሺ ንገሪኝ ምንድን ነው ትላታለች። አንደኛው ያንን አረመኔ ለፍርድ እንድታቀርበው እንድታግዛት ትጠይቃታለች ማለት ነው። ሁለተኛው ደግሞ በደብዳቤውና ገመድ በላኩልሽ ራስሽን ታጠፊያለሽ ብላ ትነግራታለች ማለት ነው። እንግዲህ ከሁለቱ ምረጭ፣ ሁሌ አንቺን አገኝሻለሁ። ስለዚህ ከሁለት አንድ መርጠሽ ውሳኔሽን ወስኚ፣ አታመልጭም፣ የትን ቦታ እንዳማገኝሽ እያለች ታስፈራራታለች ማለት ነው። ምኝታ ቤትሽን እንኳን ምን እንደመስል እንደምታውቅ አንድ ባንድ ነገረቻት። እሱ ማንነቱን አታውቂም ደብቆሻል በማለት ሁሉን ነገር ትነግራታለች ማለት ነው። አንድ ጥያቄ ልንገረሽ፣ ያፌት በደንብ ያውቃል ከሱ እንዳመለጥኩና አንቺን እንደምፈልግሽ ግጥም አድርጎ ያውቃል። ስለዚህ ሁሉም ነገር አቃይሮ እንግዲህ ቦታ ቢሰወርባትም እንደማታመጥ ከሷ እጅ ከኤፍራታ እንደማታመጥ ትነግራታለች። ከዛ እንግዲህ ኤፍራታና ሉሊትም ጭቅጭቅ ላይ ነበሩ ማለት ነው። ቀጣዩ ላይ ደግሞ የአባቷ ሞት እጇ እንዳለበት ትነግራታለች ማለት ነው። የሉሊትና ያፌትን እጅ አለበት፣ የአባቴ ሞት አለበት፣ እናንተ ናችሁ የገደላችሁት በማለት ትነግራቸዋለች ማለት ነው። እሷም ደግሞ አሁን ባለችበት ሁኔታ ከገነት ጋር እንደምትጣላ ትነግራትና ማስጠንቀቂያዋን ሰጣት። ራሷን እንድታጠፋ ትነግራትና ስልኳን ትዘጋባታለች ኤፍራታ ለሉሊት ማለት ነው። ቀጣይ እንግዲህ ምን ላይ እንደደረሰ ይዘንላችሁ እንመጣለን ማለት ነው። ውድ ቤተሰቦች like እና subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። ሰላምና ፍቅር ለኢትዮጵያ ይሁን።